ልቀቂያት።
ምን
እኮ ተይ።
አይደለም ልቀቂያት።
ውሻ ነው። ልክ ከሴት ልጅ እንዳልተወለደ ሰው ነው የምትሆነው። እህት እንዳሌለ ሰው ነው የምትሆነው እኮ እንኳን ሆነ እኮ።
አድርጊው
እሺ ዝም በል በእናትህ፣ በቃ ዝም በል እኮ ዝም በል በቃ።
አንተ በቃ ሂድ፣ በቃ እሺ፣ ከዚህ ሂድ።
ሰው በዚህ ልክ እንዴት ውሻ ሞት ራሴን ላጥፋልህ? እኔ እሱን ካላስፈታሁ እኔ ራሴን ነው የማጠፋልህ። እሺ ልቀቂ ተይ። አይደለም ከዛ መውጣት የማትችልበት መቀመቅ ውስጥ ነው የምትገባው።
በዚህ ልታስፈራሪኝ?
አላስፈራራህም፣ ግን አድርጌ ያሳያለሁ። እኔ ከዚህ በላይ አልፈልግም። አይ ሀሴት አይደለም ሀሴት፣ አሁን ራሱ ይሄንን ያወጣት እኔ ስሜታዊ የሆነ ነው። ተይው።
ኧረ የራሷ ጉዳይ ነው።
መነጋገር አንችልም፣ በሽማግሌ ማለቅ አይችልም።
አንችልም። ምክንያቱም ደሜ ፈሷል አይደለ? ካሳ እፈልጋለሁ ሲጀመር
እኮ። እሺ እንደዚህ በሽማግሌ እኮ መጨረስ እኮ እንችላለን።
ሽማግሌ አይደለም በቃ።
እሺ ለራስ እባብ እባብ መሆን ግን አያስጠላም? እሷን አታመናጭቃት፣ አታመናጭቃት እሷን። አንተ በቃ አልሰለቸህም? አልደከመህም?
አንቺ ራስሽ አትፋችኝም?
አይደለም የኔ እንደዚህ መሰቃየት አንተን አልሰለቸህም? ቆይ ፈልገህ ነው እኔ እንደዚህ እንድሰቃይ?
አሁን እንደታሰረ ሰማሻ? አዎ
እኮ። አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀሙናት family እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ አልሐምዱሊላህ ደህና ነኝ ነው አይደለም የሚባለው። በመጀመሪያ ሀሴትን ላስታውቃችሁ።
ሰላም እንዴት ናችሁ?
ያውቁሻል ብዬ አስባለሁ። የአብሪሽ ዘመናት የዳኒ ጓደኛ ምናምን ናትና ሰላም ቢያቸው በደንብ።
ሰላም ቤተሰብ እንዴት ናችሁ? ጠፍቻለሁ መቼማ።
አዎ እኔ ቤት በተለይ አታታቅም። የመጀመሪያ ላይ ከካሜራ ጀርባ እንገናኛለን፣ ግን እንደዚህ እኔ ጋር እንደዚህ መታታውቅም እና ቤተሰብ እንደዚህ ተሸፋፍኜ እንትን ስላልኩኝ ይቅርታ። ትንሽ በነበረ በታገትኩበት ሰዓት ትንሽ ጉዳት አድርሶብኝ ነበርና እዚህ አካባቢ እንትን ብሏልና ስላበጠ ማሳየት ስለማልችል ነውና እናንተ እንዳላችሁት ቤተሰብ እንደፈራችሁት ነው የሆነውና ያው አምነነው ነበረ። ይሄ ሁሉ ነገር ያደረገው አብዲ ነው። በቃ ሸውዶት ነው እኔን አስመልጦ እሱን ለማስያዝ ነበረ። ለካ እሱ እንደዛ ነበር ያሰበውና እኛ ምንም በማናውቀው አምነነው ምናምን በቃ መጥቶ እኔንም ሲያስመልጥ እኔ ሳመልጥ ማንም አልነበረም። ግን ያ ሁሉ ነገር ሴራ ነበረ፣ ያውቁ ነበር እነሱና በቃ አላቅም ብቻ ምን እንደምላችሁ ዳኒ ታስረዋል። እነዛም በነገራችን ላይ ቤተሰብ ህግ አለ፣ ህግ የሌለበት ሀገር የለም። ግን እኛ ቤተሰብ family ምናምን ከሚደርስ ከማዳረስ ምናምን ብዬ ነበር እኔ በሰዓቱ ተሳስቻለሁኝ፣ ያንን አውቃለሁኝ። ላለመቸኮል ነበረ። ግን ነገራቶች እነሱ እኛ ባላሰብነው መንገድ ወሰዱትና sorry እና እነዛም ልጆች ታስረዋል፣ በህግ ተይዘዋል ማለት ነው። እኔን ያገቱኝም ሁላቸውም ማለት ነው። ያንን ሁሉ ነገር ደግሞ ያደረገው ማን ነው? አብዲ ነው። ታውቂያለሽ። እና አላቅም በቃ እኔ ሰው እኔ እንጃ። እኔ ብዙ ጊዜ ሰውን አምናለሁ፣ በማምነውም ሰው ነው እኔ ደግሞ እንደዚህ መሆነው። በነገራችን ላይ ወላሂ እኔ ሰው አምናለሁ፣ ጨርሼ ነው ሰው ማምነው። እና ግን ማምነው ሰው በጣም ብዙ ጊዜ እኔን ይጎዳኛል። ግን እኔ አልሐምዱሊላህ ምናልባት እንደ physically ጉዳት ሊደርስብኝ ይችላል፣ ለትንሽ ጊዜ የሆነ ነገር ሊሆን ይችላል። ግን ሁሉም ከአላህ ነው የሚያገኘው። እና አሁን ምን ልላችሁ ነው፣ ዳኒ ታስረዋል። እና ደግሞ ያለው አሁን ማን ነው? አብዲ ነው። እና አብዲን እዚህ ጠራሁትኝ ያለሁበት ማለት ነው። እና ልለምነው እሱ እንዲፈታ። ከዛ በኋላ እኔ ከዚህ እጄን ነው የማወጣው። በቃ እሱ አንዴ ከተፈታ እነዛ ከታሰሩልኝ በቃ ለእኔ ትልቅ ነገር ነው። እሱን ጠርቻለሁኝ እና እዚህ እስቲ ከሀሴት ጋር አላቅም ምን እንደሚለኝ። እኔ በጣም ከብዶኛል። ቤተሰብ መቋቋም ሁሉ አልችልም። የሆነ ሁሉ ነገር ነው ያስጠላኝ አሁን ላይ በቃ ምንም ማለት ነውና መኖር ሁላ ነው እኔ አሁን እያስጠላኝ ያለውና አላቅም።
እንደዚህ አትሁኝ።
አይ አይደለም፣ አልገባሽም አንቺ ማለት እኔ ያሳለፍኩትን እኔ እንጃ እንደዚህ ቀላል ነው ስናገረው ቀላል ነው የሚመስለው፣ ግን አይደለም።
አውቃለሁ፣ ግን በቃ ራስሽን ጠንካራ ማድረግ አለብሽ።
ዳኒ ካልወጣ አሁን እንዴት ነው ይሄ ሁሉ ነገር የሆነው? ዳኒ ለኔ ነው ገባሽ? ግን እኔም እሱም እንደዚህ እኔ ለሱ እሱ ለኔ እንደዚህ እየሆነን እስከ መቼ ነው የሚሆነው?
መውጣቱ አይቀርም፣ ይወጣል እኮ መቼም ታስሮ አይቀርም።
ኧረ እኔ እንጃ ክስ እንትን ብሎበታል። ብቻ አላቅም። እስቲ ቤተሰብ ጠርቼዋለሁኝ እዚህ ይምጣና ደግሞ የሚለንን እንሰማለን። አይኑን አውጥቶ ምን እንደሚለኝ አላቅም። እንጠብቀው እስቲ።
እሺ።
ቤት በኩል እንደሚመጣ ራሱ አላውቅም።
ቤት ነው አልነገረሽ?
እንጃ እዚህ ሰፈር ነው ያለኝ። እኔም እንደሆነ አላውቅም።
መጣ ማንም የለም።
አዎ ያው እና መጣ። ውይ በእናትሽ እኔ እንዴት እንዳስጠላኝ እኔ እሱ ጋር ራሱ መቆም።
እሺ ዛሬ ደግሞ ለምን ፈለግሽ?
ለምን ልፈልገው ይችላል? አንተ በቃ አልሰለቸም? አልደከመህም?
አንቺ ራስሽ አትፋችኝም?
አይደለም የኔ እንደዚህ መሰቃየት አንተን አልሰለቸህም? ቆይ ፈልገህ ነው እኔ እንደዚህ እንድሰቃይ?
አሁን እንደታሰረ ሰማሻ? አዎ እኔ ነኝ ያሳሰርኩት።
እሺ ከዛስ ምን ታገኛለህ እሱን ስላሳሰርከው?
ምክንያቱም እኔም እንደዛ ሆኜ ዝም ልለው አልችልም
እኮ። እሺ ሳታሳስረው መነጋገር አንችልም? በሽማግሌ ማለቅ አይችልም?
አንችልም፣ በቃ ጀሞ አንችልም። ምክንያቱም ደሜ ፈሷል አይደለ? ካሳ እፈልጋለሁ ሲጀመር
እኮ። እሺ እንደዚህ በሽማግሌ እኮ መጨረስ እኮ እንችላለን።
ምንም ሽማግሌ አይደለም በቃ።
እሺ ለራስህ እባብ መሆን ግን አያስጠላም?
አይደለም፣ አንቺ ዝም በይ፣ አንቺ ምንም የምታውቂው ነገር የለም።
እሷን አታመናጭቃት፣ አታመናጭቃት እሷን እኮ። አይ አንተ በምን አይነት አይምሮ ምን አይነት ጭንቅላት ቢኖር ነው እንደዛ እኔ ላይ እንደዛ ሴራ የምታሴረው?
ታሰረ፣ አለቀ። አሳሰር አላስፈታም።
እኮ እሺ አስፈታው። ለምን?
ደሜ ስለፈሰሰ የደሜን ካሳ በህግ በእንትን ብዬ ከጨረሰ በኋላ ነው መፈታት።
ተፈቶ ማድረግ አንችልም?
አንችልም።
መሆን እኮ ይችላል በሽማግሌ።
እኛ የፈለግከውን ነገር እናሟላለን።
አንቺ ስለማታውቂው ነገር አታውሪ።
እኮ እሺ የምትፈልገው ነገር እናድርግ።
አይደለም፣ ዝም በይ በቃ። አይደለም እኔ የደረሰብኝን እኔ ነኝ የማውቀው አይደለ? ስለዚህ ያንን ነገር እስከምጨርሰው ድረስ
እኮ እሱ ይፈታና እኔ ላድርግ። እሺ ከአንተም እኔም
ሲጀመር እሱ ብቻ አይደለም የታሰረው እኮ አንቺንም ያገቱሽ ታስሯል አይደል?
እኮ እሺ ከሱ የሚፈለገው ነገር ሁሉ እናድርግ እኮ። እሺ ያንን ሁሉ አደረግሽ፣ እንኳን ደስ አለ። እኔ ያንን እንደዛ ሆንኩኝ አይደለ? እንኳን ደስ አለ። በጣም መጥፎ ሰው ነህ፣ ግን አላቅም እሱ እስኪፈታ እኔ ውሻ ልሁን። እሺ እኔ ውሻ ልሁን፣ ችግር የለውም። ለሱ ስል እኔ ውሻ ልሁን። እሺ እሱን አሁን አስፈታው።
አይመለከተኝም እኮ ጀሞ፣ ከኔ ጋር ምንም የሚያስወራሽ ነገር
እኔ ሴት ስለሆንኩ ነው እኮ፣ ሴት ስለሆንኩ ነው እኮ።
አይደለም
እና እኔ ለምን እንደዚህ ታሰቃየኛለህ?
መታሰር ስላለ
እኔ ልሙት ራሴን ላጥፋልህ? እኔ እሱን ካላስፈታው እኔ ራሴን ነው የማጠፋልህ። እሺ ልቀቂ፣ ተይ።
ጮሽ እንዴ?
አይደለም ከዛ መውጣት የማትችልበት መቀመቅ ውስጥ ነው የምትገባው።
በዚህ ልታስፈራሪኝ ነው?
አላስፈራራህም፣ ግን አድርጌ ያሳያለሁ። እኔ ከዚህ በላይ አልፈልግም። አይ ሀሴት አይደለም ሀሴት፣ አሁን ራሱ ይሄንን ያወጣት እኔ ስሜታዊ ሆነ ነው። ተይው፣
ኧረ የራሷ ጉዳይ በእናትሽ፣
የራሷ ጉዳይ አትበል። አዎ እኔ አንተ መምታት አልችልም። እሺ እኔ ሴት ነኝ፣ በቃ አልችልም። እኔ ሀሴት ተይ፣
ጀሙ ምን
ልቀቂያት።
እኮ ተይ፣ ውሻ ነው ልክ ከሴት ልጅ እንዳልተወለደ ሰው ነው የምትሆነው።
አይደለም ልቀቂያት።
እህት እንዳሌለ ሰው ነው የምትሆነው እኮ። እንኳን ሆነ እኮ።
አድርጊው
እሺ ዝም በል በእናትህ፣ በቃ ዝም በል ዝም በል በቃ።
በቃ አንተ በቃ ሂድ፣ በቃ እሺ፣ ከዚህ ሂድ።
ሰው በዚህ ልክ እንዴት ውሻ ይሆናል?
እንዴ? አንተ እኔ እኮ ማድረግ ያለብኝን ነገር አንቺ በእኔ ቦታ ብትሆኚ ምንድን ነው የምታደርጊው?
እኔ እኮ እንደ ሰው እኮ ልለምን
ምን ችግር አለ? በሰላም
ምን ችግር አለ ምናምን ትያለሽ እንዴ? ደሜ ፈሶ እኮ ነው።
ሀሴት እኔ ሰው ልጁ ሰው አይደለም። ተይው፣ ልጁ ሰው አይደለም።
ጀሙ በቃ ከዚህ በኋላ ትርፍ ንግግር
እኮ። እሺ እሺ፣ እኔ ይኸውልህ አሁን ለዳኒ ስል እኔ ለዳኒ ስል እኔ አልጨቀጭቅም። አንተ ጋር የምደውልበት ምንም ምክንያት አይኖረኝም። ለዳኒ ብዬ ነው የምደውለው። እኔ ግን አሁንም ለሱ ስል እኔ ውሻ ልሁን። አዎ እሺ፣ የምትፈልገውን ካሳም ቢሆን አላውቅም። እኔ
በቃ አንድ ተረጋግታችሁ አውሩ። እሺ ቢያሁን
ይሄ ሁሉ ለካሳ ብለህ ነው ውሻ አይሳዝንህም?
አይደለም። ማንም እንደዛ ያለኝ እኮ እኔ እንደዛ ወቅቶኝ ደሜ ፈሶ ማንም አባከና ያለኝ የለም አይደለ?
እንካስክኛ
እኮ እሺ፣ ካሳ
አይደለም የምትፈልገው እሱ ይፈታልንና እንካስክ።
እሺ በቃ በእናትህ አላቅም፣ እኔ አላቅም። በቃ እሺ፣ እኔ ቾክላለሁ ግን እሺ፣ እኔ እናደዳለሁ እኮ። እሺ እሺ፣ ይቅርታሽ፣ እሺ ይቅርታ፣
በቃ ይቅርታሽን እኔ ምንም ይቅርታ እኮ normal ነው፣ ግን እዚህ ጋር እኔ ተጎድቻለሁ። በቃ ስለዚህ risk ላይ ነኝ አይደል?
እኮ እናውቃለን።
ደሜ ፈሷል አይደለ?
እኮ እሺ እሺ፣ በእናትህ እኮ በእናትህ በቃ በእናትህ አትገፍትረኝ፣ በእናትህ እሺ እሺ እሺ፣ ልለምንህ በእናትህ ልጁን ከእስር ቤት አስፈታለሁ።
ጀሚላ በቃ እሱን እኮ አወራን አይደለ?
እኮ በእናትህ እሺ ይቅርታ፣ እሺ ለሁሉም ነገር ይቅርታ።
ዝም ብሎ መፈታት። እኔ ይቅርታሽ ምንም አያደርግልኝ አቦ።
እኔ
የአንቺ ይቅርታ ምን ያደርግልኛል? እኔ እንዴ አንቺ ራስሽ ጤነኛ ነሽ እንዴ?
አሁን እኮ እዚህ ጋር ትርፍ ቃል አትነጋገሩ።
ትርፍ ቃል ምናምን አይደለም። በቃ እኔ ለዚህ ብለሽ አትጥሪኝ። ነገሩን ህግ ይዟላ። ለዚህ ብለሽ አትጥሪኝ።
ለምንድን ልጠራህ እችላለሁ? እኔ እናንተ ምን ጉዳይ አለ ሌላ ከዚህ ውጪ? እሺ በእናትህ ይቅርታ። እሺ በእናትህ በእናትህ በቃ በእናትህ በቃ በእናትህ
በእናትህ አቦ በእናትህ
አንተ ምን እያደረግክ ነው? ጤነኛ አይደለህም እንዴ ጀሞ? ኢየሱስ በቃ ተነሽ ተነሽ በቃ አንተ ያምባሃል እንዴ? እንዴ እንደዚህ ታደርጋለህ? ሴት ልጅ በጥፊ ትመታለህ? እናቴ ላይ ዝም በይ ጀሞ ጀሞ በቃ
አቦ በቃ ዳኒ እንደሆነ ነገ ይለቀቅልሻል። ግን እኔ ያልኩትን ነገር ካደረገ ብቻ ነው እሺ የሚሆነው።
ግን ዳኒ ስል እሺ ውሻ የሆንኩት
ከዚህ በኋላ
ጨካኝ ነህ ሲያስጠላ፣ አረመኔ። እሺ በቃ ዝም በይ አንቺ።